እሺ ሀባይቦች እንግዲህ እዚህ ጋር ደርሻለሁ ማለት ነው። ምሳ ቀረበ እንግዲህ ደረሰ። ሰላጣው፣ ሽሮ ነው የሰራሁት ዛሬ ማለት ነው። በጣም ረፈደብኝ እንዳያችሁት ምስሬን ቶሎ ቶሎ ብዬ እንትን አልደርስ አለ ምስሬ። ከዛም ሽሮን ሰራሁኝ። ከዛ ሰላጣ ቀይ ስርና እንትን ባንድ በኩል አድርጌ ይችን ሰርቼ ቶሎ ቶሎ ምሳ ቶሎ ቶሎ አለ አይደል? ገበያ ምናምን ቆይታችሁ ስትመጡ ሰዓቱ በጣም አይበቃም። ቶሎ ነው አዛን የሚለው እውነት አላሁ አክበር ሲል ቤተሰብ ደግሞ ሊበሉ በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ገበያ እየሄድኩ ነው። ገበያ ሄጄ እንግዲህ ያለውን ነገር አስጎበኛችኋለሁ ማለት ነው። ባንክ ቤት እሄዳለሁኝ፣ ሚኬን ይዣለሁ ማለት ነው። ሀባይቦቼ በቃ ያለች ብርች ናት። ስለዚህ ባንክ ቤት ገባ ብዬ ደግሞ ያለውን ነገር መንገዱንም ሲሄድ አሳያችኋለሁ፣ አስጎበኛችኋለሁኝ። Like አድርጉኝ ሀባይቦቼ። Vlog እየሰራሁ ነው ጀምሬያለሁ ማለት ነው። Like እያረጋችሁ አበረታቱኝ። ስወዳችሁ ሳከብራችሁ እህቶቼ ሰላማችሁ ብዝት ይበልልኝ። አሁን ወደ ባንክ እንሄዳለን። ባንክ ሂጄ ብሬ ስለሌለኝ ተዛጥቼ ተባንክ ደግሞ ወደ ገበያ እሄዳለሁ። ኢንሻአላህ ያለውን ነገር አስጎበኛችኋለሁ። ያው እንግዲህ ገበያ ላይ ብዙ ጊዜ አትቀርጹ ስለሚሉን ነው፣ ደስ አይላቸውም ገበያ ላይ ማለት ነው። ሰው በጣም እንትን ነው ማለት ነው። እና ሀባይቦች እንግዲህ ጉዞ ጀምሬያለሁ ማለት ነው። ጉዞ ጀምሬያለሁኝ፣ ያለውን ነገር መንገዱን አስጎበኛችኋለሁ ማለት ነው ሀባይቦቼ። Vlog እንግዲህ የቀን ውሎዬን የግማሽ ቀን ውሎዬን አስጎበኛችኋለሁ። ዝጊልኝ ማሪ። እናማ እንዲህ ወጣ ብዬ እና እንግዲህ ወደ አስፋልት እየወጣሁ ነው። እዚች ያለች ትንሽዬ አቀበት ማለት ነው። ያው አስፋልት ገባሁኝ። ባጃጅ ልይዝ ነው። ባጃጅ ይዤ ወደ ባንክ ነው የሚሄደው። ባንክ እንግዲህ መቅረጽ ከባድ ነው። በተለይ ሰው እሺ አይልም። ታዩን መያዝ ስልካችንን ምናምን ማለት ነው። እሺ ስልክ ይዛ የኛ ሰው የሚያወራው አታውቁትም ማለት ነው። እና በቃ አሁን ወደ ባጃጅ ልይዝ ነው ማለት ነው ባይዎች። ኧረ ቦርሳዬን ያላሉኝን ማለት ይዤ ደግሞ ዋሄሎ ሰፈር አለው ባንክ ቤት እየሄድኩ ነው ማለት ነው። እዚህ በር ያለው ባንክ ቤት በጣም እንትን ያለው ማለት ነው። እኔ የግል ባንክ በጣም ነው ደስ የሚለኝ፣ ባንክ ቤት አካባቢ ማለት ነው። እና እዚህ ያለው ንግድ ባንክ ነው በእርግጥ የምጠቀመው፣ ግን በቃ አፋጥነው ሰዎቹ ጥሩ ናቸው፣ በጣም ደስ ይላሉ ማለት ነው። አፋጥነው ይሰጧችኋል ምናምን። ንግድ ባንክ እዚህ መናኸሪያ ፊት ለፊት ተገባችሁ ግን በቃ የሆነ እንኳን ስህተት ምናምን ቢኖር በጣም ከባድ ነው ማለት ነው። የግል ባንኮች ይሄ ማን ነው የሚባለው በጣም ጥሩዎች ማለት ነው። ተግል ባንክ አዋሽ ባንክን በጣም ወዳችኋለሁኝ። አዋሽ ባንኮች ጥሩዎች ናቸው ማለት ነው። እነሱ ጋር እገባለሁኝ። ግን አሁን ብር ያለኝ ንግድ ባንክ ነው። ንግድ ባንክ ላውን በፖሊስ ጣቢያ አካባቢ ነበረ እኮ ታወቃችሁት ማለት ነው። ላይ የነበረው በዚህ በዲ አስመራ በር መጥቷል ማለት ነው። በዚህ በዲ ዋሄሎ ስለዚህ እዛ አካባቢ ትርፍ ነው ማለት ነው። እዛ ነው የማወጣው አልፌ ማለት ነው። እዚህ ያለውን ትልቁን ፎቅ ውስጥ ያለውን አልፌ ወዲያ ነው። አንደኛ ሰው ቀላል ነው እዛ፣ ሁለተኛ በደንብ ያስተናግዷችኋል ማለት ነው። ያው ባንክ ቤት አካባቢ ለመቀረጽ ምናምን አይወዱም። የምትቀርጹ ከሆነ ወይ ቢስሚላ ሰይጣን ይባል አስደነገጠኝ፣ ወላሂ አስደነገጠኝና እዛ አካባቢ እሺ አይሉም፣ አያስቀርጿችሁም ማለት ነው። እዚህ ሀገራችን በጣም ከባድ ነው። ሰው ገና ስላልሰለጠነ ምንድነው ቪዲዮ የምትቀርጭኛች? እውነት ስልክ ራሱ ይቀማሉ፣ ፖሊስ ይጠራሉ፣ እውነት ያስራሉ። እና ለመቀረጽ በጣም ከባድ ነው። በተለይ አሁን ገበያ ላይ ለምን በደንብ አቀርጭ ምናምን ቪዲዮን ከፍ አድርገሽ ይሉኛል። ከፍ አድርጌ ተቀርጽ ወይ በጣም ከባድ ነው። እሺ ባይቦች እና ለዛ ነው 300 ብር እቺ 300 ብር።
አሁን ከእሷ በላይ ሁለት አሉ ትንንሽ፣ እነዛ አሁን አምስት አምስት ነው የሸጥኳቸው።
እንግዲህ አንቺ እየጓንቺ የከፋ እንደ ዝቅ ነው ገበያ።
አዎ በጣም።
ይሄ ይባላል።
ሰርቪሱን ስኒውን ይቀይርልሽ።
ሲኒውንማ ይቀይርልኝና ትሰጭኛለሽ። እነሱን አቀላቅለሽ ነው የምትሰጭኝ?
አራት ውሰድ
አቀላቅል አይደለም፣ አንድ አይነት color ነው።
አንድ አይነት ነው የምትሰጭኝ?
ስድስት ሀገር የገዛሽው?
ስድስት ነው የገዛሁት። ታዲያ እኮ አረንጓዴና ቀይ ነው እሱ አለ አይደለ? ይሄንም እኮ አረንጓዴና ቀይ ነው። ቀይ ነው የሚባለው። ይሄ ቀይ ነው የሚባለው።
ቀይ ነው። አረንጓዴ አረንጓዴ ማለት ይሄ ስኒ ነው። ሰማይ ማለት ደግሞ ይሄ ስኒ ነው።
በቃ ለእኔ አድርጊልኝና እኮ
ይሄን ነው የምታረጊው ሰርቪሱን ይኸው አንድ ሁለት ሶስት አራት አምስት።
አምስት ስድስት አድርጊ፣ ስድስት አድርጊ።
እስኪ ተይ ማማ እጂ ይኸው እንደዚህ አይነት ይዘና በይው እጅ ይዘሽ ነው ያባትሽ ጋር።
ስድስት ስድስተኛ አለልሽ እኮ። እኔማ ቀይ ስኒ ስለምወድ ነበረ። ትሪዎችሽ እስኪ ያ ስንት ነው ትሪውማ? ይሄ የመጀመሪያው
ትልቁ 5 ከ50።
5 ከ50 ለጥቆ ያለውስ?
እምቢ አልሽኝ ልሂድ።
ከአምስት በታይ የለም።
ብረት ድስቷን አትገዙም ነበረ? አሁን ያንቺ ሙሉ ስንት ነው ሲኒው?
ስኒ ደርዘኑ 4 ከ50።
ይሄ ሙሉ 4 ከ50 ነው። ግን አንደኛው ነው እኮ አደራ። ያኔ ሲኒ እኮ ቅዲት ሲያደርጉበት እንትን የሚላለ ማለት ነውና ብረት ድስቶቹ ማሻላ ያኔ አሪፍ ነው። በቃ የሌላ ቀን ኢንሻአላህ መጥቼ እገዛሻለሁ። ጣውላዎቹ ስንት ስንት ናቸው እነዚህ እንትኖች? ይሄን እንትኑ ቀዩ ማለት ነው። ቀዩ
ቀያ 170፣ 270።
ይለያያል እንዴ? ከፍና ዝቅ ነው መሰለኝ። ከፍ
ትንሿ 270፣ ከፍ ያለችው 300።
300 ብር፣ 3 ከ50 ያኔ እንዲህ እንትናቸው ነው እንደ ደረጃቸው ማለት ነው። ይሄ እንትን የቆሻሻ ልብስ በኋላ ሻለው የቆሻሻ ልብስ።
ትንሿ ናትኝ።
ሁሉም ግን አንድ ናቸው እነሱ።
አንድ ነው።
ሁሉም አንድ ነው።
ትንሽና ትልቅ አለው እንጂ አንድ ነው።
አንድ ነው። ግን ዋጋው ስንት ስንት ነው?
3 ከ50 እና 4 ከ50።
4 ከ50፣ 3 ከ50። ማሻአላ ብቻ ማሻአላ ነው። አሪፍ ነው። እናመሰግናለን። መጥተን ደግሞ እንገዛለን። በተረፈ አሁን እችን 200 ብር ብለሽ እምቢ አልሽ። በቃ እሺ ማስወደድሽብኝ እኮ ይችን ማለት ነው። በቃ የሌላን ቀን እገዛሻለሁ። አሁን ልሂድ። እሱን አዘጋጀሽልኝ እንትኑን?
አንድ ፍሬ ነው የጎደለው። ልጅቱ ታምጣ የቀረ ልቀይርልሽ። በዚህ አረንጓዴ ብታረጊ ይሞላል መሰለኝ። አረንጓዴ።
አረንጓዴው ስድስት ነው እንዴ? ኢንሻአላህ ነው እህቶቼ እዘዙኝ፣ እቃ መግዛት እችላለሁ። እዚህ መጥቼ ይሄው ጎላ አለ። ጎላዎቹን እስኪ ንገሪያቸው ስንት ስንት ነው የመጨረሻው ታችኛው ምናምን ዋጋውን ንገሪያቸው እስኪ ይሰሙሻል።
በጣም ትልቁ
እንደውም ትንሽ ነው። ወይም አንድ ፍየል ይዛ እንዴ ታችኛው?
አንድ ፍየል የሚይዝ አለ። እሱ 9,000።
9,000 ብር አንድ ፍየል የሚይዘው። ሁለተኛው ይሄ ስንት ሌትር ሌትር አታውቂውም?
ሌትር አላውቅም።
በቀደም መጥቼ እኮ ጠይቄሽ ነበረ። ቁጥር ነው እኮ ቁጥሩ ስንት ስንት ነው?
እንትን የለውም ሌትር የለውም።
አሁን ይሄ
ፍቺው ይህን ሳብ
በቃ።
እሱ ምናምን ይቀመጣል እንደሚባክል ይባላል። ልጅቷ አሁን የእኛን ጥራት ነበር። ይሄን ነው የት ነሽ ፌርዶስ? ወይ አንቺ ነገር በሽ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ዋልሽ? ደህና ነሽ?
አልሐምዱሊላህ።
አሰጥቢያ ደህና ነሽ?
ችግር የለውም።
ችግር የለውም። ግቢ። ደህና ነሽ?
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ደህና ነሽ? ማስታጠቢያ አንቺ ፌርዲ እንዴት ነሽ? እንኳን ሰላም መጣሽ። ደህና ነን አልሐምዱሊላህ።
መጀመሪያ እንስኪ
አዎ ምሳ ብሉ የቀረበው ደግሞ እናንተም አብዝታችሁታል።
ምሳ ብሉና
አረፈደ
ወጣን ከስራ ስንት ሰዓት ነው? 7:30
ገና ነው። እስከ 8
ገና ነው። 7:30 ነው ከስራ የሚወጣው።
ሌላ እንትን ነበር።
ይሄ እናንተ ስራ ደግሞ ጉድ ነው።
እያስከፈልን ነበረ።
ባንክ ሂደን ነበርና ለዛ ነው የቆየው። መርሐባ።
ሽሮ ነው ግን።
ችግር የለውም።
ያው እንግዲህ ቤት ያፈራው ነው።
ኧረ ሽሮ ችግር የለውም።
እሺ እሺ፣ ገድዬ ቁጭ በይ እዛ። ውሃ አድርጊና እሺ፣ ታመጫለሽ።
ቢሮ ተዘጋ።
ቆይ ላምጣ።
ደህና ናችሁ?
አልሐምዱሊላህ። እናንተስ ደህና ናችሁ?
አልሐምዱሊላህ።
እና የቀን ውሎሽ እንዴት ነበር?
ቀን ውሎማ እንግዲህ ልፋት ነው ልፋት ነው። እንብላ። ቆይ የሚያስከው መሰለኝ።
ምን ኧረ ችግር የለውም።
እንብላና እንጨርስ።
ምን ችግር አለው?
በቪዲዮ
ነው ዩቱብ።
አህሪቡ ኑ ቡና ጠጡ። እሺ ኧረ ኑ ጠጡ። እኔ ስኳር አልጠጣም።
ወሰሌ ወሰኔ
ጨረሳችሁ ነው ቶሎ።
ማረሚያ ቤት ላይ ክፍት እኮ ነው ያደረጉባቸው። አንቺ ነው እንጂ የሚያስብሽ መሰለኝ።
አንቺ ነው የሚሉኝ እኮ ያዲ ቡና እንጠጣ። ቢስሚላ። ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ vlog እስካሁን ደረስኩ ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ። በቃ ወዳችኋለሁ፣ አከብራችኋለሁ። እኔ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በሁለተኛ ቀን እንግዲህ vlog የቤት የግማሽ ውሎዬን ስራዬን አድርሻለሁ ማለት ነው። እስካሁን ደርሻለሁ ማለት ነው። እሺ እና ቢስሚላ ወይ ጀበና ላይ በጣም ነው የምታቃጥለው። ቢስሚላ። ምኑ ምራኳ አይደለም፣ እጣኑ ነው የሚጨሰው። እጣኑ ነው የሚጨሰው። ወይራውማ ትንሽ ትላንትና ጀባ እያልሽ ቡና ብላችሁ ነበረ። ዛሬ እንግዲህ እኛ ቡና ጀባ አይደለም፣ ትልቅ ሰው ሲመጣ ነው እንጂ ጀባም ብለው እኛ ጀባ እንባባልም እናውቃለን። ግን ሰው እንደ ባህሉ መኖሩ ጥሩ ነው ብዬ ለማዘር ትላንትና ነበሩና ብቻዬን ነበርኩኝ። ማዘር መጥተው ለእሳቸው ጀባ ብዬ ዲናችን እንኳን ሳናቅ ወደ ሀገራችን እንዴት እንገባለን ብላኛለች። እንዴት እህታችን ማለት comment ላይ እና እንዴት ጀባ ታያለሽ? ጥሩ አይደለም እንዴ? ይሄኛው እንደሆነ ስኳር ያለው ኧረ ቡናዬን አንተ ስኳር ያለውን ነው አቀያይሬ የሰጠው። እና እኛ ቡና ጀባ እንባባል ሀቂቃ ማለት ነው። እና አዎ እንዴት ጀባ ታያለሽ ቡና ብላኛለች።
አይ ጥሩ አይደለም። አይ ክልክል ነው፣ ሸሪዓችንም አይፈቅድም እንጂ።
እና እኛ ጀባ እንባባል ግን ትላንትና ማዘር ቶሎ ብያቸው ትንሽ ቪዲዮ እንዲያረኩ መጥተው እሳቸው ጋር ሲሆን ለምን ጀባልሽ ጥሩ አይደለም ባይባዬ ዲናችን እንኳን ሳንማር እንዴት ሀገራችን እንገባለን ብላኛለች ይሄ ማለት ነውና እኛ ቡና ጀባ እንባባልም ዝም ብዬ ቢስሚላ ብዬ ነው የምቀደው ማለት ነው። አባይቦቼ ፊያርቲ የሰይ ፊያርቲ ነይማ እማ ነይማ ይኸው መካከሉ ላይ እንትን በይውና እናንተ ትመጡ እንትን እንዲለው ማለት ነው። አቁም ቪዲዮውን ማቆም ትችያለሽ። መካከሉ ነካ አድርጌ ዝግ እንዲያይታንቀ ይሄ ምንድን ነው? 2000 2000 ምናምን 2500 ማስቀመጫ።
ነይ ነይ።
ነይ እህት ግቢ።
እኔ እገዛልሻለሁ
ወይ ሀይቃለ እንዴ?
ይህ እዚህ ጋር።
በቃ አትታይም፣ አትታይም። በቃ።
እንደዚህ ነው አልታይም።
አትታይም። ድምፅሽ ነው የሚሰማ። እና 2500 ብር ነው ማስቀመጫው። አለ እኮ ማስቀመጫ እንደዚህ የሆነ እንደዚህ እንትን
ቁጭ የሚለው።
ቁጭ ብሎ ይዘሽ መንቀሳቀስ ትችያለሽ። ያኔ ሰው አያስፈልግሽ። እሱ ካለሽ ቡና ትዳለሽ። አረጋች።
Selfie stick እንደ selfie stick ማለት ነው። Selfie stick ነው 2000 ምናምን ብር እኮ አልነበረ አምና እኔ 1000 ምናምን ብር ነበር የገዛሁት።
2500።
ሰርቄ ነው እንጂ።
ለምን ነበር የገዛሽው?
ልሰራ።
እና ዩቱብ
አልከፈትኩም ግን material።
አልከፈሽም ግን ታዲያ እኔ ልግዛሽ አልሰራሽ?
አልሰራኩም።
ተሰራኩ ሌባ ስለብሽ።
እንትን ነው።
ይሄንን ነው ወይም ዝቅ እያልሽ ያላሉ ማጀል ለማጀል ጉድ የምትይው አላሉ።
ሌባ አወሳሰድ እንዴት መሰለሽ? እንትን እንደዚህ እያዝን ሰልፊ እንደዚህ ፎቶ እንነሳበት ነበር እንደዚህ ከዛ እያደረገን እና በትምህርት ፕሮግራም ነበር እንደዛ ይዘነው ሄድን ምናምን። ከዛ በኋላ ላይ አንደኛዋ ልጅ ይዛው ሄደች። በቤት ይዤው ሂድ እናነሳበት ብላ ማለት ነው።
እሺ።
ከዛ በዛው አስቀረችው። ተጠፋ። እሺ ምን ይባላል?
ጠፋ ሰረቁኝ አለኝ።
ምን ይባላል? ተጠፋ ጠፋ ነው።
ይሄማ ችግር ነው። ወላሂ እኔ እኮ ያለሽ መስሎኝ። አሁንማ 2500 ነው።
1000 1000 1000 1000 ነው።
አሁን ጨምሯል። የሚጨምርም አለ እንደዚህ በትልቁ እንትን
እንትና ጋር ጠይቀዋለሁ።
እዚህ ሀይቅ ኧረ እንደውም ደሴ ተማሀይቅ
ኧረ ሀይቅ አለ፣ እንድሪስ የሚባል ልጅ አለ፣ መኪና አለ። አዎ መኪና
እሺ እጠይቃቸዋለሁ።
እንደ ይኖራል ብለህ ነው? ሀይቅ እንኳን ያመጣል።
አለ አለ ያመጣል።
ያመጡ ይሆናል። አይ በቀጠሮ
አሁን
ለራሳቸው ያመጡትን ይሸጡታል። ሌላው ቀርቶ ቲቪ ከ10 ከ10 እስከ 30 ነው።
እኮ ቲቪ አለ ማዝህ
በዚህ መደዳ እንድሪስም ጋር አብዛኛውም ጋር መጋዘን ራሱ አላቸው።
ቲቪ አለ። አዎ እና ኢንሻአላህ በቃ እዚሁ እገዛለሁ ማለት ነው። ለእሱ ብዬ ደሴ ተምሄድ እንደው በእርግጥ አማራጭ ይኖራል። እዚህም ቀድሞ በቀጠሮ ተሆነ ወይ ዛሬም አላየሁም።
ቲክቶክ ቀድሞ ባታመጣ ይዘን እንገባለን።
ቆይ መጀመሪያ ይክፈልና ዩቱብ ይክፈለኝና እሄዳለሁ። በሱ በራሱ ብር አሟላለሁ አይሻልም እንዴ? እና ታዲያ ከሌላ ቦታ ወት ይገኛል? የሸቀልኩትን ማለት ምን ዋጋ አለው?
ከዛው ነው ከዛው ሲሆን ነው ወረቱን ትርፉ ነው የሚያስታውቀው።
ከዛው ካልሆነ አዎ ከዛው ካልሆነ አዎ። እዚህ ሀገር ግን ትንሽ እንደው ዩቱብ ያደክማል። እዚህ ሀገር ስንኖር ማለት ነው ሰዓቱን ለመምራት በጣም ነው የሚደክም።
ለሳም በቀን ምን ያክል ስንት ቪዲዮ መስራት አለብሽ?
አንድ በሳምንት ሁለት ሶስት ትችያለሽ። እንዲ አለሽ እንደ ስራሽ ማለት ነው። በጣም ብዙ ስራ ካለብሽ 10 ደቂቃ ነው።
አንድ ቪዲዮ 10 ደቂቃ ነው።
10 ደቂቃ ነው በቂ። አዎ 8 ደቂቃ ነው የሚለው እንደውም ዩቱብ ይሄ እንትኑ ህጉ 8 ደቂቃ ነው የሚለው።
10 ደቂቃ ነው።
አንቺ ግን ከዛ በላይ መስራት ትችያለሽ።
እዛ በላይማ ይሰራል። አዎ ደቂቃ 8 ደቂቃ ነው።
አዎ፣ ግን 8 ደቂቃ ነው።
የዩቲዩብ ቪዲዮዎች አሁን እንደዚህ ዝም ብሎ የሚሰሩ ቪዲዮዎች አሉ። እንደ ቲክቶክ አሁን ዝም ብለሽ ቀርጸሽ ምናምን አትለቂም። ዩቲዩብ ላይ ሲሆን ካሜራው ራሱ እንትን ይላል።
ጥንቃቄ መደረግ አለበት። ያው ብዙ ነገሮች ያኔ ዩቱብ ትሰሪ የሆነ ሙዚቃ መግባት የለበትም። Copyright የሚባል አለ። ያ ሙዚቃ ሌላ ቦታ እንግዲህ ሌላ ቦታ ስለተሰማ ነገር አንቺ ላይ ተጫንሽው copyright ይልክብሻል። ቅጣት አለብሽ። ቢያንስ 3 ወር ምናምን ቅጣት ይልክብሻል። ከዛም ብቻ ያኔ ከባድ ነው። የራስሽ የሆነ ነገር ነው ዩቱብ ላይ ለመልቀቅ።
እኮ ዩቲዩብ ላይ ስትሰሪ በቃ talent ሽን የምትሰሪበት ነገር ነው ዩቲዩብ። Talent ሽን የምትሰሪበት ነገር ማለት ያለሽን ነገር
ያለሽን ነገር አንቺነትሽ ነው። በቃ አዎ፣ በቃ እሱም የሚፈልገው እንደዛው ነው። አንቺ በቃ ያኔ አንቺ መሆንሽን በቃ ሰውም እንትን የሚልሽ በቃ ያኔ የሌለሽን አለኝ ማለት የለብሽም። ባለሽ ነገር በቃ ተብቃቅተሽ መኖርሽን ለሰው ያኔ ጥሩ ነገር ማስተላለፍ ያኔ እንደዚህ እንዴን የሆናችሁ በትንሹ መኖር ትችላላችሁ ብለሽ ለሰው በቃ ያኔ በቃ ጥሩ ነገር መስራት ማለት ነው።
እኮ የዩቲዩብ
እሱም ይሄን እኮ አሁን ራሱ ዩቱብ እኮ ይተረጉማል። እኛ የምንለው በትርጓሜ ነው ይገባዋል። Live ላይ ቁጭ ብዬ ስለ ዘረኝነት፣ ስለ መጥፎ ነገር፣ ስለ በቃ እነዛ ማውራት ሆነ
Ban ያደርገዋል።
አዎ ban ያደርግብኛል። እንደገና ደግሞ ፌርድ እንዲያታልፊ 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 ፌርድ ይወርቃል። አንቺ ጫጫ የሆንሽ ልጅ እና ይቺ ፊልም የምታክል ልጅ አሁን ይወርቅና ዋልሽ እና እኔ ግን አላሳለፈኝም ነበረ ቅድም አንስቶ ነው
ፊልም የምታክል ልጅ እንደው
ክሳት እኮ ነው ክሳት።
እና የራስሽን የሆነ ነገር መስራት አለብሽ ማለት ነው። እና ዩቱብ አሪፍ ነው ይሰራ ሀቂቃ ማለት ነው። በጣም ደስ ይላል። ማሻአላ ነው። በቃ አንቺነትሽን ትምህርት በቃ
ራስሽን ነው የምትይበት።
በቃ ራስሽን መግለጽ ነው። አዎ ራስሽን መግለጽ ነው።
ያለሽን ነገር የምታይበት ነው የምታወጪበት ነው የሚያደርግሽ።
በቃ ያኔ ሰው ጥሩ ነው። ያኔ ለሰውም በቃ ያኔ ነገር ጥሩ ነገር ማስተላለፍ ነው። እሱም ይሄንን ነገር ይወደዋል። በቃ እንደዛ ነው ዩቱብ ማለት ነው። ያው ትምህርት ቤት ወይ ግን ስራሽ ነው ስራሽ ነው ይሄ ነገር።
አዎ ደስ ይላል። ምን ያክል ጊዜ ሆኖሻል አሁን አንቺ?
አንደኛ ደሞዛዊ ነሽ።
አዎ
ገባሽ? ያኔ ስራሽን አንቺ የመንግስት ሰራተኛ ትሆንሽ ጠዋት ተንቀልፈሽ ስትነሺ አዎ በቃ ስራሽ ነው።
ስራሽ ነው።
እዛ አሁን እዛ ቦታ ሄደሽ ብዙ ነገሮች ለምሳሌ ሰው አዞሽ ነው የምትውይው። ያለ ሰዓት መውጣታችን በቃ በሰው ቅንጭላት ነው የምትማሪው። ዩቱብ ግን እንደዛ አይደለም። አንቺ በሚመች ሰዓት የምትሰሪው ስራ ነው እና ዩቱብን መስራት አሪፍ ነው ብዬ ነው የማስበው። እኔ በጣም ነው የምወደው።
አይ ቆንጆ ነው።
እውነት በቃ ባይከፍለኝ ራሱ ደስ በቃ ችግር የለብኝም።
ወላሂ በጣም ቆንጆ ነው። ደስ ይላል።
አዎ ምንም ተሰው አይመስለኝም። በቃ ባጭሩ ማለት ነው።
አይ ደስ ይላል። ሲጀመር ደስ ይላል። ዩቲዩብ በጣም ደስ የሚለው እኔ ራሴ እወደዋለሁ።
እውነት አዎ። እኔ በፍቅር ነው የምወደው ዩቱብ መስራት ቪዲዮ።
ቲክቶክ ግን በጣም ነው የምጠላው። ለምን እንደሆነ አላውቅም። የለኝም። እንዲያውም እኔ ቻናሉን ከፍቼው post አላደርግበትም፣ ባዶ ነው። እንግዲህ አንድ አመት አሁን እዚህ ጋር መስራት ያዝኩ።
አንድ አመት ሞልቷል እዚህ ከሰራሽ?
አዎ፣ አንድ አመት በእነሱ አሁን ዘጠነኛ ወር አይደለ?
በምን ያክል ጊዜ?
አሁን ልክ ዘጠነኛ ወር አንድ አመት፣ በ5 ወር በ6 ወር አካባቢ monetize አደረገኝ፣ ተቀበለኝ ማለት ነው። እና ከዛ
ምን አይነት ቪዲዮዎች አሁን እዚህ ከመጣሽ አሁን በዚህ ቤት የምትችይው ውሎሽን ነው የምትቀርጪው?
ውሎዬን በቃ ውሎዬንም ታልቀረጽኩ ደግሞ አንድ ጥሩ ነገር ለሰው ጥሩ ነገር ነው ብዬ የማስበውን እሷ ጋር ቁጭ ብዬ አስተላልፌ 10 ደቂቃ መዝጋት እችላለሁ። ሌላውን ያኔ በቃ ትሰራውላለህ የራሴን ስራ ማለት ነው። በቃ እና አዎ፣ ይሄም ፍላጎትሽ ነው።
ደስ ይላል ግን በጣም።
እንደገናም ደግሞ 10 ደቂቃ ብቻ ለቀሽ ዝም ብለሽ ማለት ትችያለሽ። ያኔ ጥሩ ነገር ሰርተሽ ውሎሽንም ማሳየት ለሰው ትችያለሽ ማለት ነው። እና ዩቲዩብ ትምህርት በቃ
አሁን ለማንኛውም ደረሱት ሰዓቱ ማነው 10 ደቂቃ እንዳያልፍብሽ።
አሁንም ኧረ በጣም ብዙ ነው፣ 10 ደቂቃ ብቻ አይደለም። እና እንዴ ጠዋት ገና ትነሳ የጀመርኩኝ እኮ መቀረጽ ቢረዝምም ያው ታዲያ አሉ የሚያዩት ግን ግማሽ የማይተው የሚተው አሉ። አዎ፣ ያው ሰው እንደ ፍላጎት ነው መቼም።
ከተከፈተ እኮ በቂ ነው። እየቆጠረ ነው፣ እየቆጠረ ነው።
ደቂቃ ነው የሚቆጥረው። እና አሁን ይሄን አቆመዋለሁ። ደግሞ እንደገና ሌላ የሰራሁትን መቀጣጥዬ ቀጣጥዬ በ application post አደርገዋለሁ። እና እንደዛ ነው።
ኧረ ደስ ይላል።
ግን ክፈች ሀቂቃ ማለት ነው። ያኔ እንትን የምትይ ከሆነ ጥሩ ነው። አሁን እኮ እናንተ የምትሰሩትን ስራ ይዛችሁ ራሱ
እኛ በምንሰራው ስራ ራሱ እኮ መፈመስ ይችላል።
ይቻላል።
በነገራችን ላይ
እውነት የራሳችሁን ነገር መልቀቅ ነው።
Training አሁን 16 ደቂቃ እናንተ አመሰጣችሁ training አሁን 10 ደቂቃ እኔ ዩቲዩብ ላይ እንትን ብዬ post ባደርገው
እኮ ይቻላል።
በጣም ብዙ ይኖረዋል።
ይቻላል። እና እንደዛ ማለት ትችያለሽ ማለት ነው።
ኢንሻአላህ።
እንግዲህ የዚህ እንግዲህ በቃዋል ማለት ነው። እየረዘመ ነው። ቡና ቅዳለች ብለሽ ይሄም እንግዲህ አንድ ሲኒ ቡና ነው።
እኔ ቡና
ሁለተኛ።